የመንገድ ደህንነትና መድህን ፈንድ አገልግሎት አመራርና ሰራተኞች ጳጉሜ 4 የአገልጋይነት ቀንን ምክንያት በማድረግ በአቤት ሆስፒታል በመገኘት እንደ ዊልቸር፣ የህሙማን አልጋ ያሉ የሕክምና ቁሳቁሶች ድጋፍ አድርገዋል። ከተሽከርካሪ አደጋ ጋር በተገናኘ በሆስፒታሉ በሕክምና ላይ ለሚገኙ 50 ህሙማንም ማዕድ አጋርተዋል። ለትራፊክ አደጋ ተጎጂዎች እንዲሁም ለመከላከያ ሰራዊት የደም ልገሳ በዕለቱ ተከናውኗል።
ሕክምና መርጃ መሳሪያዎችን ከሌላ ኢንሹራንስ company ዎች ጋር በመነጋገር የተወሰነ የዊልቸርና የመኝታ አልጋ ለዚህ ሆስፒታል ለመስጠት ሞክረናል። ይሄ መነሻ ነው። ወደፊት ከዚህ በላይ እርዳታ እናደርግለታለን ብለን እናስባለን።
ለተደረገው ድጋፍ ያመሰገኑት የአቤት ሆስፒታል ሜዲካል ዳይሬክተር ዶክተር አናንያ ዙምባዬ የተደረገው ድጋፍ የሕክምና አገልግሎት ለመስጠት የሚደረገውን ጥረት የሚያግዝ መሆኑን በመግለጽ እንዲህ ያሉ ድጋፎች ተጠናክረው እንዲቀጥሉ መልእክት አስተላልፈዋል።
በአቤት ሆስፒታል እንግዲህ ይህንን የበጎ አድራጎት እንግዲህ ድጋፍ ሲሰጠን በጣም ደስተኛ ነን። በህመምተኞቻችን ስም ይህንን አቀናብረው አዘጋጅተው ይህን ፕሮግራም እንዲፈጸም ላደረጉም አካላት ምስጋናችንን ማቅረብ እንፈልጋለን። ጤና ግን ብቻውን እንደ ጤና ብቻ ሳይሆን ማህበራዊ ጉዳይንም አብሮ ማቀፍ መቻል አለበት እና በተገልጋዮቻችን ደግሞ ማህበራዊ እክሎች ደግሞ ይኖሯቸዋል። መክፈል የማይችሉ ይኖራሉ። ከጎዳና የመጡ ህመምተኞች ይኖሩናል። እነዚህን ባሰበ መልኩ እኛም እንደ ተቋም የተወሰነ ድጋፍ እናደርጋለን።
ሁሌም የአገልጋይነት ቀን ነውና 365ቱንም ቀናት በአገልጋይነት መንፈስ መስራትና ወገኖችን ማገልገልን የሚያስተምር ዕለት መሆኑም ተጠቁሟል።
እዚህ ህዝብ በቅንነት፣ በታማኝነት ለደከመው፣ አቅም ለሌለው ለሁሉም አካል መርዳት አለብን፣ ማገልገል አለብን። ስለዚህ እኛ ራሳችን ተደጋግፈን የአገልጋይነት ኃላፊነታችንን ከተወጣን ይቺ ሀገር ትለወጣለች።
አገልጋይነት የሚያስከብር እንጂ የሚጎዳ ነገር አለመሆኑን ሁላችንም እንድንገነዘብ ይሄን ባህላችን አድርገን የአገልጋይነት ቀንን ጠብቀን በዓመት አንዴ ሳይሆን 365ቱንም ቀን በአገልጋይነት ስሜት ስንመላለስ ተገልጋይ የምንሆንበት፣ ከኋላችን የሚመጡ ልጆች ደግሞ የኛ አገልጋይ እንደሚሆኑ በማሰብ ይሄን ስሜት እንድናሳድገው አደራ እላለሁ።
ጳጉሜን በመደመር በሚል እሳቤ አምስቱም የጳጉሜ ቀናት ስያሜ ተሰጥቷቸው የተከበሩ ሲሆን ጳጉሜ 4 የአገልጋይነት ቀን በአገልጋይነት መንፈስ ተከብሮ ውሏል።